አስቸኳይ መልእክት ከገዳም አባቶች፣ አራቱ ከተሞችም ተጠንቀቁ ተብላችኋል። ይህ አስቸኳይ መልእክት ግን የኢትዮጵያ ተዋሕዶ ልጆች ትንቢት አይደለም፣ እየሆነ እየተፈጸመ ስላለው የሚያስፈራው ነገር ነው አባቶች መልእክት የላኩት። ይህ አስቸኳይ መልእክት በአገር ውስጥ ያሉትን ኢትዮጵያውያንን በከባዱ ያስጠነቅቃል። በተለይም በአማራ ክልል ያሉትን ኦርቶዶክሳውያን ምዕመናንን፣ በተለይ ደግሞ በአራቱ ከተሞች የሚገኙትን ምዕመናንን ተጠንቀቁም ይላል። በተጨማሪም በውጭ ሀገር ያላችሁትን ደግሞ እጅጉን አስፈላጊ የሆኑ ሶስት ምክሮችን አገር ቤት ላሉ ኦርቶዶክሳውያን ምዕመናን ምከሩ ይላል መልእክቱ። እየተነገረ ያለውና የተነገረው መልእክትም ፈጽሞ እረፍት የሚሰጥ አይነት አይደለም። ይህንን አስቸኳይ መልእክትም የምትሰሙ ኢትዮጵያውያን በሙሉ፣ በተለይ በተለይ በአራቱ ከተሞች ለሚኖሩ ምዕመናን በሙሉ ይህንን ከገዳም የተላከውን አስቸኳይ መልእክት አስተላልፉ። እግዚአብሔር በቸርነቱ ይለመነን ዘንድም መንገዳችንን እናስተካክል። የኢትዮጵያን ትንሣኤዋን እንጂ ጥፋቷን እንዳያሳየን፣ የቤተ ክርስቲያናችንንና የወገናችንን እንግልትና መከራ በዓይናችን እንዳያሳየን በጽናት እንጸልይ። ሁላችንም ንስሐ እንግባ። በአራቱ ከተሞችም ከተደገሰው የሞት ድግስ ያስመልጠን ዘንድ በጸሎት እንበርታ። ሰላም የተከበራችሁ ውድ ኢትዮጵያውያን፣ በዛሬው መርሃ ግብራችን በዚህ ወደ መጨረሻው ዘመን በምንንደረደርበት ጊዜ ላይ አስቸጋሪና አስከፊ ፈተና ውስጥ ስለሚገቡት አራት የኢትዮጵያ ከተሞችና በእነዚህ ከተሞች ውስጥ ለሚኖሩት ምዕመናን በሙሉ ከገዳም አባቶች ስለተላከላቸው መልእክት ሲሆን፣ ለመሆኑ እነዚህ አራት የኢትዮጵያ ከተሞችስ እነማን ናቸው? በአሕዛቦች የተደገሰው የሞት ድግስስ ምን ይሆን የሚለውንና ሌሎች ጉዳዮችንም አሰናድተን ይዘንላችሁ መጥተናል። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። መልእክቱንም ለሌሎች ለማዳረስ ቪዲዮን like ና share ማድረግዎን አይዘንጉ። ይህ አሽማል ሚዲያ ነው። የሆነው ሊሆን የተነገረለት ትንቢትም ሊፈጸም ጥድፊያ ላይ ነው። ዳሩ ግን የመጨረሻው ዘመን መቃረቡን፣ እንደ ሰው ልጅ ዕድሜም ምድር የተሰጣትን ጊዜ ጨርሳ ልትጠናቀቅ መሆኑን የተገነዘበና ያስተዋለ የለም። ምድር ሲያበቃላት የሰው ልጅ በምድር ላይ የሚኖርበት ጊዜው ማብቃቱን የተረዳ የለም። በዚህ የትንቢቱ ፍጻሜ ወደ ሆነው ወደ መጨረሻው ዘመን በምንንደረደርበት ጊዜ ላይ እየሰማንና እየሆነ ያለው እጅጉን ያስፈራል። የኢትዮጵያ ምጥና መከራ እየቀረበ ነውና አብዝተንም እናልቅስ፣ አብዝተንም እንጸልይ። የአገራችን ኢትዮጵያ የመከራ ዘመን ከጀመረ ሰነባብቷልና አሁንም እየባሰ እየከፋ ይሄዳል። ንስሐ ያልገባን ንስሐ እንግባ፣ የገባን ደግሞ ከጎዳናው እንዳንሰነካከል አብዝተን እንጸልይ። እጃችንን ለጸሎት እንዘርጋ። እንደ ነነዌ ሕዝቦች ከልባችን ተጸጽተን ወደ ላይ አንጋጠን እናልቅስ። የአሕዛብና የእነሱ የበላይ አዛዥ በሆኑት አጋንንት መጫወቻና ማላገጫ እንዳንሆን፣ በተለይም ደግሞ የሁላችንም እናት ስለሆነችው ቤተ ክርስቲያናችን፣ ስለ ታላቋ አገራችን፣ ስለ ውድ ወገኖቻችን፣ አልፎ ተርፎም ስለ ራሳችን ብለን ንስሐ እንግባ፣ ከልባችንም እንጸጸት። እንዲሁም ከፊታችን ካለው ከሚመጣብን አስከፊ ጊዜ ለማምለጥ ስንልም ከመቼውም ጊዜ በላይ ልንነቃ ልናስተውል ይገባል። አባቶች የሚነግሩን መልእክቶች እንዲሁ በስማ በለው የሚመጡ ወይም ደግሞ ሕዝቡንና ምዕመኑን ለማስፈራትና ለማስጨነቅ የሚነገሩም አይደለ። ከታላላቅ ቅዱሳን መጻሕፍት ላይ የሰፈሩትን ኃይለ ቃላት አመስጥረው እንዲሁም ለነነዌ ሕዝቦች የቁጣዬን ዜና አድርስ ተብሎ እንደተላከው ነቢዩ ዮሐንስ እግዚአብሔር ለቅዱሳን አባቶቻችን የሚገልጥላቸውን መዓትም ሆነ ምሕረት ለምዕመኑ የሚነግሩት የሚከትቡት ነው። አራቱ ከተሞች እንዲጠነቀቁ የተነገረው መልእክትም ፈጽሞ እረፍት የሚሰጥ አይነት አይደለም። ይህ መልእክት ለሁሉም ኦርቶዶክሳውያን ነው። በተለይ ደግሞ በአራቱ ከተሞች ለሚኖሩ ምዕመናን። ይህ መልእክት አባቶች እንዲያሉ እንዲያ ነው ለማለት አይደለም፣ በዓይን የታየና በጆሮ የተሰማ ነገር ነው እንጂ። ስለዚህ ልብ ያለው ልብ ይበል፣ ጆሮ ያለውም ይስማ፣ እንዲሁም ላልሰማም ያሰማ። ሕዝቅኤል በትንቢቱ እንዲህ ብሏል። አንተም የሰው ልጅ ሆይ፣ ለእስራኤል ተራሮች ትንቢት ተናግረህ የእስራኤል ተራሮች ሆይ የእግዚአብሔርን ቃል ስሙ በል። ጌታ እግዚአብሔር እንዲህ ይላል፣ ለቀሩት አሕዛብ ርስት ትሆኑ ዘንድ በዙሪያችሁ ያሉ ባድማ አድርጓችኋል፣ ውጠዋችኋልም። እናንተም የተናጋሪዎች ከንፈር መተረቻና የአሕዛብ ማላገጫ ሆናቸዋል ይለናል ሕዝቅኤል በትንቢቱ። እኛም አላስተዋልነው ይሆናል እንጂ የአሕዛብ መቀለጃና ማላገጫ ከሆንን ሰንበትበት አልን። ነገር ግን ማንም ከእንቅልፉ የነቃ የለም። አባቶችም በመልእክታቸው የአሕዛብ ማላገጫ ሆናቸዋል ነው ያሉን። ግን ይህንን ማን አስተዋለ? ማንስ ነቃ ብሎ የቆመበትን ልብ አለ? ይህንን መልእክት ከገዳም አባቶች የተቀበለው ዲያቆን ዮርዳኖስ ቃል በቃል የነገሩኝን እያለ እንዲህ ነበር የነገረን። መልእክቱ ይህ ነው ያ ነው ብዬ ዝርዝር ውስጥ አልገባም። ነገር ግን አሁን እየሆነ ስላለው ነገር አሳሳቢነት አባቶች በተደጋጋሚ እየተናገሩ ነው። የአሕዛብ ማላገጫ ላለመሆን እባካችሁ በትንሹም ቢሆን ከእንቅልፋችን እንንቃ። ይህ ትንቢት ወይም ማስፈራሪያ አይደለም። ነገር ግን እኛ የአሕዛብ ማላገጫ እየሆንን ስለሆነ የቀረበ እንጂ። በተለይ በአገር ውስጥ ያላችሁና ይህንን መልእክት በመከታተል ላይ የምትገኙ በአገር ውስጥም በአማራ ክልል ድሮ ጣሊያን የከለለው አሁን መንግስት የምትሉት አካል ከልሎ ባስቀመጠው ስፍራ የምትገኙ፣ በተለይም ደግሞ በአማራ ክልል በይበልጥ ደግሞ በአራቱ ከተሞች የምትኖሩ ማለትም በባህር ዳር፣ በደሴ፣ በጎንደርና በወልዲያ የምትገኙ ኦርቶዶክሳውያን ምዕመናን ተጠንቀቁ በማለት ነበር መልእክቱን ያስተላለፈው። ነገሩ እጅጉን ያስፈራል። ይህ ነው ያ ነው አልላችሁም። አበውም እንዲህ ብለዋል ብዬ በመዘርዘር አልነግራችሁም። እስካሁን ድረስ አባቶች የተናገሯቸው ነገሮች በሙሉ መዘባበቻና ወሬ ማሞቂያ ማቀባበያ ነው የሆኑት፣ እንደ ተረት ተረትም ነው የተቆጠሩት እያለ በተሰበረ ልብ እና በአዘነ መንፈስ ነበር ይህንን መልእክት ያደረሰው። እንዲሁም ደግሞ ይህንን መልእክት በመከታተል ላይ የምትገኙ በውጭ አገራት የምትኖሩ ክርስቲያኖች ለአራቱም አካባቢ ሰዎች አደራ ይህንን አስቸኳይ መልእክት አስተላልፉ። ደውላችሁም ቢሆን አስጠንቅቁ። ምጥና መከራው የበዛ ትልቅ የሞት ድግስ ከፊታችን በአሕዛብ ተደግሶልናል። በተለይም ደግሞ በእነዚህ በአራት ከተሞች የከፋ መሆኑን አባቶች ከከባድ ማስጠንቀቂያ ጋር አስረግጠው ተናግረዋል። ስለዚህ እባካችሁ በላይ በተጠቀሱት አካባቢ ያላችሁ ተጠንቀቁ፣ ነገሮች ከሰሞኑ ይብሳሉና። እኛ ትንቢት አይደለም የምንናገረው፣ እኛ ተራ ሰዎች ነን። ከእኛ የሆነ አንዳች ትንቢት የለንም፣ የምናውቀው ትንቢትም የለንም። ይሁን እንጂ የአባቶቻችንን መልእክት እናስተላልፋለን። በውጭ ያላችሁ ኢትዮጵያውያን፣ በአገር ውስጥ ላሉ ሰዎች እነዚህን ሶስት ነገሮች እባካችሁ እንዲያደርጉ ንገሯቸው። የመጀመሪያው ብንናገር ብንናገር የማይሰለቸንን ነገር አሁንም እንድገመው። እባካችሁ ንስሐ ግቡ፣ ወደ እግዚአብሔርም ቅረቡ በሏቸው። እኛም በንስሐ እንታጠብ። የእግዚአብሔር ጠቡ እየጀመረ ነው። የእስካሁኑ ጠብ እንዳይመስለን። እስካሁን የፈሰሰው ደም ሁሉ የፍቅር ነው። እጅጉን በጣም የከፋው ነገር ሳይመጣ ንስሐ እንግባ፣ እግራችንንም ወደ እግዚአብሔር ጎዳና እንመልስ። እስኪ አንድ ጊዜ ቆም ብለን አሕዛብን እንመልከት። በተለይም ደግሞ በንግድ ስም ምን እየሸረቡብን እንደሆነ ቆም ብለን እናስተውል። እንዲህ ብለን ስንናገር እንደ ሰው ከእነርሱ ጥላቻ ኖሮብን አይደለም። እግዚአብሔር በአምሳሉ አክብሮ የፈጠረውን የሰው ልጅ መጥላትም የለብንም። የእኛ ጉዳይ ከመጥፎ ሀሳባቸው፣ ከዓላማቸው፣ ከተንኮላቸው እንጂ። የእነሱ ዓላማ ኦርቶዶክስን ማጥፋት፣ ምዕመኑን በግፍ መጨፍጨፍ ስለሆነ ነው። እንዴት በግፍ ሲጨፈጨፉን ቁጭ ብለን በዓይናችን እንመለከታለን ለማለት ያህል ነው። ደግሞም ዋጋ የማያሰጥ ሞት ስለምን እንሞታለን? ንስሐ ሳንገባ ሳንዘጋጅማ ፈጽሞ መሞት የለብንም። ንስሐ ገብቶ ተዘጋጅቶ መሞትም አንድ ነገር ነውና። በዚች ሀገር ያለው የመንግስትም ሆነ ሌላው መዋቅር ለአሕዛብ አሰራር በእጅጉ የተመቸ ነው። ይህንን ግን የሰሜኑ ሕዝብ አያውቅም፣ ገና የሞት ድግሱን አልቀመሰምና። ስለዚህ ከእንቅልፋችሁ ንቁ። በንግድ ስም በመጋዘን እየተከማቸ ያለው ምንድን ነው ብላችሁ መርምሩ ብላችሁ ንገሯቸው። ዋናው ነገር ደግሞ ለሚመጣው ሁሉ ነገር ራሳችንን ቀድመን እናዘጋጅ፣ ለስጋዊም ሆነ ለመንፈሳዊው ዓለም። አዎ እኛ በእግዚአብሔር አምሳል የተፈጠርን ሰዎች ነን። እኛ አገር ወዳድ ኢትዮጵያውያን ነን። ከሁሉም በላይ ደግሞ የውዲቷ ኦርቶዶክስ ልጆች ነን። ማንም ከመሬት ተነስቶ በቁማችን እንዲጫወትብን እንዲያላግጥብን ፈጽሞ ልንፈቅድ አይገባም። ከፊት ሊመጣ ካለው ነገር እንድንም ዘንድ ራሳችንን ቀድመን እናዘጋጅ። የሰው ልጅ ንስሐ ይገባል፣ ራሱንም ያዘጋጃል። ከዚያም ሞት እንኳ ቢመጣ አይፈራም። የተወደዳችሁ እህትና ወንድሞቼ ወይ፣ ራሳችንን ሳናዘጋጅ ብንሞት ገሃነመ እሳት ነው የምንወድቀው። አሁንም ቢሆን ከእንቅልፋችን ካልነቃንና ቆም ብለን ካላስተዋልን የአሕዛብ ማላገጫ መሆናችን አይቀርም። ከዚህ የአሕዛብ መቀለጃነት ከመሆን ራስን ለማዳን ብልህ መሆን ያስፈልጋል። ብልህ ሰው የዛሬውን አይቶ የነገውን ይተነብያል። ስለ እግዚአብሔር ፍቅር ብለንም ስለ ራሳችን ብለንም ንስሐ መግባት ያስፈልጋል። ከልባችን በመጸጸትም ከክፉ ጎዳና መመለስ የሚያስፈልግበት አስከፊ ዘመን አሁን ነው። የአምላክ እርዳታ ካልታከለበት የሚመጣው ነገር ሁሉ በእጅጉ ያስፈራል። ከኃጢአት ጎዳናም ተመልሰን እንደ ነነዌ ሕዝብ ራሳችን ላይ አመድ ነስንሰን ለራሳችንም ለአገራችንም ይቅርታን እንጠይቅ። መሬት ላይም ወድቀን ምሕረትን እግዚአብሔር እንዲሰጠን እንማጸን። ቀስ ብዬ ንስሐ እገባለሁ ማለትም ተገቢ አይደለም። ምክንያቱም ነገ ንስሐን የሚቀበል ካህንም ላናገኝ እንችላለንና። ይህንን መልእክት እየሰማችሁ ያላችሁ በሙሉ ምክንያት ሳንደረድር ዛሬውኑ ንስሐ እንግባ። እግዚአብሔር አምላክ የምሕረት አምላክ ነው። መዓቱን በምሕረት ቁጣውን በይቅርታ የሚመልስ ጌታ ነው። ከእኛ የሚፈልገው ከልባችን በመጸጸት ንስሐ ገብተን ወደ እርሱ እንድንቀርብ ብቻ ነው። ከዚህ አስከፊ መከራ እንድንም ዘንድ ወደ ቤተ ክርስቲያን መጠጋት ተገቢ ነው። እንግዲህ ውድ ተከታታዮቻችን፣ መርሃ ግብራችንን በዚሁ እናበቃለን። ለቻናሉ አዲስ ከሆኑ subscribe በማድረግ እንዲሁም አዳዲስ ቪዲዮዎች ሲለቀቁ መልእክት እንዲገባላችሁ የደወል ምልክቷን በመጫን ቤተሰብ መሆኑን አይዘንጉ። መልእክቱንም በተቻለ አቅም ለሌሎችም ማዳረስዎን አይርሱ። መርሃ ግብራችንን አበቃን። መልካም ጊዜ።